አንዲት ነፍሰ ጡር ሴት ሁለት ጎልማሶችን ገላ አንድ ወንድና አንድ ሴት ላይ የከፋ ጉዳት ማድረሷ የተለመደ አይደለም።
ተጎጂዎቹ ለእርሶ ምን ናቸው?
ልጆቼ።
ስለ አራተኛው ሰው የሚያውቁት ነገር ይኖራል?
ከኮሌጅ ጀምሮ የማይለያዩ ጓደኛሞች ናቸው።
አብርሃም ማን ነው?
አቤት፣ አብርሃም ነኝ። ምን ነው ራኪ ደህና አይደለችም እንዴ?
ከአዲስ አበባ ፖሊስ ነው የምንደውለው። ራኬብ እኛ ጋር ናት።
በፈጣሪ ስም።
ትንሽ ልጅሽን አጥቢ።
ጥፊ ከዚህ ብዬሻለሁ። ደስ አይልም?
ቀስቀስ ስላለው ብትል ጭንቅላትን ነው እንደፊኛ ማፈነደው። እጆቼን ካቴና ትፈታለህ። አፍጥነው።
Hello፣ አንቺን እኮ ነው። ተነሽ፣ ደርሰናል። ሃሎ፣ አሰሚኝ፣ ተነሺ።
ጠጋ በልና ነካ ነካ አድርገህ ቀስቅሳት።
ሃሎ፣ ተነሽ፣ ደርሰናል።
እደፋለሁ።
እኮ ለመድፋቱም ቢሆን ትደርሽበታለሽ። አሁን ውረጂ።
አንድ ነገር እሞክራለሁ ብትይ አንቺንም ቢሆን ክላሽን ነጥቄ ነው ምደፋሽ።
ኦሆ።
ወዴት ነው የምትሄደው? ይዘሃት ውረድ እንጂ እሷ ዝም ብላ ነው የምትዘባርቀው። ነው ትፈራታለህ?
እኔ ምንም አይነት ጣጣ ውስጥ መግባት አልፈልግም። ግዴታችንን በጥንቃቄ ነው መወጣት አለብን።
በጥንቃቄ ማለት እንዴት ነው? አልወርድም ካለች እንዴት ልናወርዳት ነው?
ወይ አንዳችን ገብተን እናናግራቸዋ።
ምን? እኛ ፖሊሶች ያልቻልነውን ዶክተሮች እንዲያደርጉት ነው የምንጠይቃቸው? እንደውም እንካ። የግድ መመርመር ስላለብሽ አዝዬም ቢሆን አወርድሻለሁ። ስለዚህ ብትወርጂ ይሻላል፣ አታስቸግሪ።
አልወርድም።
አትወርጂም?
አልወርድም።
እሱን እናያለን። በቃ ዝም በይ አትጩሂ። ይኸው ወረድኩልሽ። እሺ በቃ ትቼሻለሁ፣ ዝም በይ።
እንዴት ናችሁ?
አልወርድም ብላ ነው።
ቆይ ቆይ አንዴ፣ እኔ ልርዳት።
ወዴት ነው?
ግድ የለም ሐኪም ነኝ። ችግር የለም። I'll take care of. እንኳን ደህና መጣሽ።
አይዞሽ፣ እሺ አይዞሽ፣ እኔ ያለሁልሽ። እኔ ጋር ታድጊያለሽ እማዬ። በቃ ዝም በይ፣ በቃ ነው ያለው አይደል እንዴ? በቃ ዝም በይ፣ በቃ እኔ አሳድግሻለሁ። እኔም እናትሽ ነኝ። እሺ በቃ በቃ ዝም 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 እንዴ፣ አይዞሽ አይዞሽ፣ ዝም በይ፣ ዝም ዝም፣ አይዞሽ እማዬ፣ አይዞሽ።
ወዳጆች እንዴት ከረማችሁ?
እንደምን ከረምካል?
እችኛዋ ነች ልዩ ካርታዋ።
አዎ።
ታስይዝባታለህ?
በሚገባ።
ግን ለምን መረጥከው?
እንዲሁ።
እንዲሁ። የተራ ሰው መልስ፣ የግድ የለሽ የተራ ሰው መልስ።
እንዲሁ ለፈን ብዬ ነው የተጫወትኩት።
አጌዳት ያላየኸው ጨዋታ ላይ ነው ዘለህ የገባኸው። እናም እጣ ፈንታ ጠባቂ ትሆናለህ እንጂ አንተ ውጤቱን አልወሰንከውም። ያ ማለት ደግሞ ብትሸነፍም ብታሸንፍም already ተሸንፈሃል።
ዋናው በእድልም ቢሆን አለመሸነፍ ነው። አሸንፍኩ።
ልክ ነህ። ዋናው አለመሸነፍ ነው። አስከፊው ጉዳይ ግን ተሸንፈህ እንኳን መሸነፍህን አለማወቅህ ነው። ሁሉንም ድንጋይ እየፈነቀልክ እስክትጨርስ ድረስ ያሸነፍክ እየመሰለህ ጥይትህን መጨረስህ ትልቁ ችግሩ ይሄ ነው። ልክ እንደዚህ።
አየህ፣ እድሜ ልክህን ይሄ ችኮላ ነው ዋጋ እያስከፈለ ያለው።
ከችኩልነቱ በላይ ዋጋ እያስከፈለ ያለው ያላየው ጨዋታ ውስጥ ዘሎ መግባቱ ነው። በነገራችን ላይ ዛሬ እዚህ እንድትመጡ የፈለኩበት ምክንያት ይኸው ነው። ምናልባት ያላየነው ጨዋታው ውስጥ ዘለን ገብተን እንዳይሆን ሰግቻለሁ።
የገድሉ ጉዳይ እኔንም ሰላም ነስቶኛል።
ሾፌሮቹ ምን አሉ?
የሚነግሩኝ ሁሉ አንድም ሚዛን አይደፋም። አንዲት የደረሰች ነፍሰ ጡር ሴት ባል በመቀማማት መነሾ የገዛ ጓደኞቿን በጽናት አቁስላ የአንደኛዋን ባልደረባ ተጎጂ ወንድም ገደለች እንበል። እሺ ይህንም እንቀበለው። ስንት ነገር ያለፈና ከራሱ አልፎ ሌሎችን ስንት በረሃ ያሻገረ የውትድርና ስልጠና ያለው ገድሉን ገደለች ማለት ግን እንደው እልም ያለ ይሄ ተረት ተረት ነው።
እኔም ይሄንን ነው ያላየነው ጨዋታ ያልኩት። ምናልባት የሶስቱ ሰዎች መጎዳት ለሽፋን ሊሆን ይችላል። የገድሉ ሞት ከኛ ስራ ጋር የተያያዘ መሆኑን እንዳንረዳ ሆን ተብሎ የተደረገ ስራ ይመስለኛል። ወዳጆቼ፣ ጉዳዩ ስር ያለው ጉዳይ ይመስለኛል።
አብርሃም ግን እንዲህ ያለ ውስብስብ ነገር የማድረግ አቅም አለው ብለህ ታስባለህ?
አላስብም።
ከሱ ውጪ በዚህ ጉዳይ ላይ እጁን ያስገባ ሰው ስለመኖሩን ታውቃለህ?
አላውቅም። ከሁኔታው ግን መገመት አያዳግተኝም።
ይሄ አብርሃም የሚባል የሂሳብ ሰራተኛ ገና ከጅምሩ አደጋ ሳይጋርጥብን እናሰናብተው እንሸኘው ብላችሁ እምቢ አላችሁ።
አብርሃም እኮ ጥርጣሬ ነው ገብቶት የነበረው። ነገር ግን ጥርጣሬውን የሚያጠናክርለት ማስረጃ ወይንም መረጃ አላገኘም። በነገራችን ላይ አብርሃም ብቻ ሳይሆን ብዙ ሰዎች በስራችን ላይ ጥርጣሬ ሊኖራቸው ይችላል። ምንም አይነት ጥርጣሬ ቢኖራቸው እነኚህ ሰዎች ምን ምን ማድረግ እንደሚችሉ፣ እኛ ደግሞ ምን ማድረግ እንደሚገባን በቅጡ መረዳት እንድንችል አብርሃም ሁሉን ነገር እንዲከታተል ፈቅጄለት እርሱም መከታተል ወሰንኩ። ይሄ ደግሞ ዛሬም የማምንበት ውሳኔ ነው የወሰንኩት። ምክንያቱም አብርሃም አስቀድሞ በስራ ሂደት ውስጥ ክፍተት አገኘብን እንጂ ሆን ብሎ እኛን ሊያጠቃን አልተነሳም።
እንዲያውም ምን ምን ላይ ጥንቃቄ ማድረግ እንዳለብን ነው ያመላከተን።
ይቅርታ፣ እዚህ ማዋለጃ ውስጥ የነበረችው ነርስ እኔ እንጃ ብቻ ቀይ ቀይ ዳማ መነጽር የምታደርግ ነው። Hi፣ እንዴት ነሽ? ሰላም ነሽ? አለሁ ይመስገን። ይኸው የህፃኑ ወተት ነው።
ወተት እንዴ? ትናንት ያመጣኸው ራሱ እኮ አላለቀም። እነሱ እኮ የኛን ያህል አይመገቡም።
ትናንትና ፈልጌ አጥቼ ስለነበር እንዳትቸገሩ ብዬ ነው።
አይ መኖሩ ይሄን ያህል አይጎዳም። ያው እናቱ እስኪሻላት ድረስ ይሄንን ነው የሚመገበው።
እንዴት ነው ህፃኑ?
ህፃኑ በሙሉ ጤንነት ላይ ነው የሚገኘው።
እኔ የምልሽ ሲስተር፣ ምናልባት ጤናዋ መሻሻል የማያሳይ ከሆነ የህፃኑ መጨረሻ ምንድን ነው የሚሆነው?
ያው እንግዲህ ለእኛ ያመጡልን የአዲስ አበባ ፖሊሶች ናቸው። እኛ ለእነሱ ነው የምናስረክበው። ከዛ በኋላ እነሱ ደግሞ ያው እናትየዋ ማትችል ከሆነ ለቅርብ ዘመድ ካልሆነም ለጉዲፈቻ ወይም ህጋዊ አሳዳጊ ለሚሆን ሰው ሊሰጡ ይችላሉ። እንደዛ ይመስለኛል። ለምን ፖሊሶችን አትጠይቃቸውም? እነሱ በደንብ ያብራሩልሃል።
አይ አይ፣ ግድ የለም ሲስተር፣ አሁን ስራ ስላለብኝ መሄዴ ነው። ባይሆን ምንም አይነት ችግር ካለ በዚህ ደውለሽ አሳውቂኝ።
እሺ፣ ችግር የለውም።
ውለታሽ አለብኝ።
ኧረ ምንም ችግር የለውም። ስራ አይደለ እንዴ?
እሺ፣ አመሰግናለሁ። እሺ፣ ሰላም ሁኚ። እሺ።
የእኔ ልጆች እንዳመጡልኝ መረጃ ከሆነ ገዳይዋ ሴትዮ ላልተወሰነ ጊዜ አብርሃም ቤት ትኖር ነበር። ከዩኒቨርሲቲ ጀምሮ የቅርብ ጓደኛሞች ነበሩ። ስለዚህ ይህ ከሆነ ደግሞ ግድያው ላይ የአብርሃም እጅ እንዳለበት መጠርጠር ከባድ አይሆንም።
እኔንም አልገባ ያለኝ ነገር ይሄ ነው። አብርሃም የሆነ ሞኛ ሞኝ ሰው አይደለም። በስራው በኑሮው እጅግ ጠንቃቃ ሰው ነው። ይህንን ነገር ሲያደርግ እኛ ብንደርስበት ፈጥነን እርምጃ ልንወስድበት እንደምንችል ይገባዋል። ነው ወይ? አብርሃም ይህንን አድርጎት ከሆነ በእውነት ትንግርት ነው። እውነቱን ንገረኝ ካላችሁኝ ሌላ ሰው ሌላ እኛ አብርሃምን እየተከታተልነው መሆኑን ያወቀ ሌላ ሰው ይህን ነገር ያደረገ እንዳይሆን ስጋት አለኝ።
ማን?
አላውቅም። ነገር ግን በስራችን ላይ ብዙ ወዳጆች፣ ብዙ ጠላቶች፣ ብዙ ተቀናቃኞች እንዳሉብን አትዘንጉ። እንደውም ከዛሬ ጀምሮ ወደኋላ መለስ ብለን ሳይቀር ከኛ ጋር ስራ ከሰሩት አካላት መካከል ይህንን ማን ሊያደርግ ይችላል የሚለውን ጥናት ማድረግ እንዳለብን አስባለሁ።
ወዳጆቻችን ምን ለማግኘት ብለው ነው ይሄን ነገር የሚያደርጉት?
እሱም ማወቅ ነው የኔም ዓላማ። በነገራችን ላይ ምንም አይነት ልዩ እንቅስቃሴ ማድረግ የለብንም። ምናልባትም በገድሉ ሞት ምክንያት ተደናብረን የምናደርገውን ተጠቅመው ሊያጠቁን አቅደው ሊሆን ይችላል።
አየህ፣ ለዚህ ነው ትናንትና ተው ያልኩ።
ምኑን ነው ተው ያልከው?
አይ አደጋ ሊደርስብን ይችላል ሲለኝ ተጨማሪ ጥበቃዎች እንቅጠር ሲል አይሆንም አልኩት።
መደረግ የለበትም። ተረጋግተን ነው ስራችንን መስራት ያለብን። ምንም አይነት አዲስ ለውጥ እንዳታደርጉ። ሌላው ላልተወሰነ ጊዜ ድርጅቶቻችን በሙሉ ማንኛውንም ነገር የሚያደርጉት በህጋዊ መንገድ ብቻ ይሆናል። ይህንን ካደረግን እመኑኝ በአጭር ጊዜ ውስጥ የዚህን ነገር ስርና መሰረት እንደርስበታለን።
የአብርሃም ጉዳይስ?
የአብርሃምን ጉዳይ ለእኔ ተዉት።
ካልክሽ ጥሩ።
መልካም ቀን ይሆንላችሁ።
ውጤት ለመቀበል ነበር።
የኮድ ቁጥር ተሰጠኝ።
Hello ኤርሚያስ፣ እንዴት ነህ? ስራ ላይ ነህ እንዴ? አይ፣ ለአንድ ጉዳይ ወደ እናንተ ቀጠና እየመጣሁ ነበር። በጣም ጥሩ። በ20 ደቂቃ ውስጥ ደርሳለሁ። እሺ።
እንዲህ ትንሽ ከፈት ሲል ይሻላል አይደል? ቀለል ይላል አይደል?
ምኑ?
እንዲህ ሲሆን ክፍሉ ቀለል ይላል። ብርሃን ሲሆን ማለት ነው። ይገርምሻል፣ ብርሃን በጣም እወዳለሁ። ዶክተር ፍስሐ እባላለሁ። Psychiatrist ነኝ። ነፃ ሆነሽ በፈለግሽው ጉዳይ ላይ ማውራት እንችላለን። የሚጠጣ ምን ይምጣልሽ? ምንድን ነው የሚያስቅሽ? እኔም ንገረኝና ልሳቅ። ወይ ያሳቀሽ የኔ psychiatrist ነት ነው ወይስ ነፃ ሳላረግሽ ነፃ ሆነሽ አውሪ ማለቴ ነው ወይስ ክፍል ውስጥ ሻይ ቡና የለም ብለሽ ነው?
አይ፣ ሻይ መጠጣት ስላልፈለኩ።
Okay፣ ሌላ የምትፈልጊው ነገር ካለ ይምጣልሽ። ምን ይምጣልሽ?
ደም። በዚህ ጉዳይ ላይ ከዚህ በኋላ ማውራት አልፈልግም።
Okay፣ ይቻላል። እሺ፣ በምን ጉዳይ ላይ ብናወራ ደስ ይልሻል? ማለትስ ስለምን ብናወራ ደስ ይልሻል?
ጠይቅ፣ የፈለግከውን ጠይቅ።
ለምን ወደዚህ ሆስፒታል መጣሽ?
ሰው ገድዬ።
ታዲያ ሰው የገደለ ሰው እኮ ወደ ፖሊስ ጣቢያ እንጂ ወደ ሆስፒታል ለምን ይመጣል? ለምን ወደዚህ ያመጡሽ?
ምናልባት አብዳን የገደለችው ብሎ ስላሰቡ ይመስለኛል።
Okay፣ አንቺ ስለዚህ ታዲያ ምን ትያለሽ?
ይኸውልህ ዶክተር፣ እንደምታየኝ ጤነኛ ነኝ። ጊዜን በከንቱ አታባክን።
ይገባኛል፣ ይገባኛል። ይሁንና ግን ለምን እንደዛ እንዳደረግሽ ልትነግሪኝ ትችያለሽ?
ለምን እንደገደልኩ?
ገለሻል?
አዎ፣ በደንብ።
እኮ ለምን?
ሰው መውለድ ብቻውን በቂ እኮ አይደለም። አንዳንዴ መግደልም ያስፈልጋል። አይመስልም?
ለዛ ፈጣሪ አለ። ማንኛችንም በሌላ ሰው ህይወት ውስጥ ስልጣን የለንም።
ዝም ካለስ? ሰዎች በአካልም በመንፈስም ሲገሉ ዝም ካለህስ? ካልሰማህስ? ካላየህስ? ንገረኛ። ከሌለስ?
ተረጋጊ፣ ራኬብ ተረጋጊ።
ምንድን ነው ይሄ?
ውሃ፣ የሚጠጣ ውሃ። ውሃ መጠጣት ያረጋጋል።
ውስጡ መድኃኒት አድርገህበታል አይደል?
ራኬብ፣ ፖሊሶች ውጪ እየጠበቁሽ ነው። በቀጥታ ወደ ፖሊስ ጣቢያ ነው የሚወስዱሽ። እሱንም እኔ ምርመራዬን እስካልጨረስኩ ድረስ ሊወስዱሽ አይችሉም። እዚህ መቆየት አለብሽ። ራኬብ፣ አሁን ያለሁሽ ብቸኛ ወዳጅ እኔ ብቻ ነኝ። ደግሞ ፖሊስ ጣቢያ ከምትሄጂና እዚያ ከምትሆኚ ከኔ ጋር እዚህ ቢሮ ውስጥ መነጋገር አይሻልም?
ምን አዲስ ነገር አለ? ይቅርታ አንድ 5 ደቂቃ ቆይቼ ልደውል። Thank you። ምን ነው ዋና ሳጅን?
የራኬብን ፋይል በተመለከተ በጣም ወሳኝ መረጃ አግኝቻለሁ። ፈጣን እርምጃ የሚፈልግ።
ምን አይነት መረጃ?
እንደገመትነው ራኬብ በዕለቱ ብቻዋን አልነበረችም። ከሁለት ግብረ አበሮቿ ጋር ነበረች።
ቀጥል።
የአካባቢ ሰዎችን ሳነጋገር ያገኘሁት አንድ ፍንጭ ነበረ። ከጥርጣሬ ያለፈ ምንም መሰረት ስላጣሁበት ዝም ብዬ ስከታተል ነበር። ነገር ግን በዕለቱ ላነጋገርኳቸው ሰዎች በሙሉ ስልክ ቁጥሬን ሰጥቼ አድራሻቸውንም ተቀብዬ ነበር እና ትላንትና ወንጀሉ ወደ ተከናወነበት አካባቢ ተጨማሪ ፍንጭ ለማግኘት ሄጄ ነበር።
እጅግ በጣም አስቸኳይ የወንጀል ክትትል ጉዳይ ነው። ለነገ መረስ።
የአሻራ ምርመራው ጥሩ ውጤት ተገኘበት።
ከዚህ በፊት በዘረፋና መሰል ወንጀሎች በተደጋጋሚ ታስሮ የነበረ የጃልሜዳ አካባቢ ሰው ነው። በዛ ቀጠና ካሉ ባልደረቦቻችን ጋር ተቀናጅተን ክትትል እያደረግን ባለንበት ጊዜ ግን ሌላ ተጨማሪ መረጃ ደረሰን። በዕለቱ እኔ ቃለ መጠይቅ ሳደርግለት አንድ ነገር ብሳሳት ነገሩ እኔ ላይ ነው የሚጠመጠመው ብሎ ፈርቶ ያልተናገረ ወይም ደግሞ ፈርቼን ያልተናገርኩት ያለ አንድ ሰው ከአንድ ሰዓት በፊት ሁለት ሰዎች አንድ ነገር ተሸክመው መጋዘን ውስጥ ሲገቡ እንዳያቸውና አሁን እንደነገረን ከሆነ ደግሞ ከነዛ ሰዎች መካከል አንዱን ፒያሳ አካባቢ ከሚገኝ አንድ ድራፍት ቤት ዝናና እንዳየውና የደወለው ደግሞ አሁን ከዛ ሳይነቃነቅ ፈጥነን እንድንይዘው ነው።
ትክክለኛ መረጃ ይመስልሃል?
ከሁኔታው በደንብ እና የሱ መያዝ ተባባሪና ሌሎች ነገር ውስጥ ያሉ ሰዎችም ካሉ ሊደነግጡና ሊበረግጉ ስለሚችሉ ቀድመን እንድንማከር ነበር።
መልካም። ጉዳይን ለመረጥካቸው ሰዎችና አብረው ለሚሄዱ ጓዶች ነግረህ በፍጥነት ወደ ስፍራ ሄዱ። ይህን የምታደርጉት ግን የደንብ ልብስ ለብሳችሁ መሆን የለበትም። ምንም አይነት ችግር ከመጣ ሽፋን የሚሰጣችሁ ቡድን ራቅ ብሎ እንዲኖር አድርግ። በተቻለ መጠን ባልደረባውም ሳይበረግግ በቁጥጥር ስር ለማዋል ሞክር።
ማን ነው?
ይቅርታ፣ እኛ ነን።
ቀስ አትልም እንዴ? ተራህን አትጠብቅም?